ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የአማርኛ የዜና ሰዓታችን ነው። በዜናዎቻችን የክልላዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን እያነሳሳን ከእናንተ ጋር ቆይታ እናደርጋለን። ከዜናዎቹ ጋር አብሬያችሁ የምቆየው ነጻነት ላቀው ነኝ። በቅድሚያም ወደ ክልላዊ ዜናዎቻችን እናልፋለን። በቆራሄ ዞን ሼኮሽ ወረዳ መስተዳድር የተጀመረው የመንደር ማሰባሰብ ስራ በስኬት መጠናቀቁ ተገልጿል። በመንደር ማሰባሰቡ 25 አባወራዎች መስፈራቸውን የተገለጸው አብይ ግርማ ዝርዝር አለው።
በቆራሄ ዞን ሼጎሽ ወረዳ መስተዳድር እንደ ወረዳ ሲያከናውን የነበረውን የመንደር ማሰባሰብ ስራን ማጠናቀቁ ተገልጿል። በወረዳው ቆራህሌ ተብሎ በሚጠራው ቀበሌ ላይ 25 አባወራዎችን ማስፈር ተችሏል። ሰፋሪዎቹም ከወረዳው የተለያዩ ቀበሌዎች የተውጣጡ ሲሆኑ በዕለቱም የተዘጋጀላቸውን ቤት ከነሙሉ የቤት ዕቃው ለእያንዳንዱ አባወራ ቤተሰብም 25 ፍየልና በግ፣ አምስት የዝርያ ላሞች ከነማደለቢያ ስፍራው ተረክበዋል። የዚህን ቀበሌ የመንደር ማሰባሰብ ጥምር ልማት ሲመሩና ሲያስተባብሩ የነበሩት የሼጎሽ ወረዳ አስተዳደር ተወካይ እንደዚሁም የወረዳው ጸጥታ ጽሕፈት ቤት ኃላፊና የወረዳው የፋይናንስ ጽሕፈት ቤት ኃላፊዎችም ስለተጠናቀቀው ስራና ሰፋሪዎቹ ስለተደረገላቸው አጠቃላይ ድጋፍ እንዲህ በማለት ገልጸውልናል።
Waxaan joognaa qabalaga Qurraxle ee mataqaanaa laga hirgelinayay Baabaco 25-kii qoys ee dibdejinta loo sameynayay degmadu ay u sameynaysay ee xukuumadda ay ugu talagashay in dib loo dejiyo laga dhigo xoolo dhaqata beerley yaa maanta aan guryaha iyo mataqaanaa ay ku wareejinay goobtii ay degi lahayn. Qoys walba gurigiisii iyo raashinkiisii iyo mataqaanaa wixiisii oo dhammaystiran, xoolihiina way diyaarsan yihiin. Qoys walba 25 neef oo adhi ah iyo 5 neef oo lo' ah.
አሁን የምንገኘው ቆራህሌ ቀበሌ የመንደር ማሰባሰብ ጥምር የልማት የተከናወነበት ቦታ ላይ ነው። እንደሚታወቀው የክልላችን መንግስት አዲስ በነደፈው አርብቶ አደሮችን ወደ ከፊል አርብቶ አደርነት የመለወጥ ትግበራ አንዱ አካል ነው። በዛሬው ዕለትም 25 አባወራ ቤተሰቦችን እያሰፈርን እንገኛለን። እያንዳንዱ አባወራ ቤቱ ከነተሟላ እቃው እና ለእያንዳንዱ ቤተሰብ 25 ፍየሎችና አምስት ላሞችን ከነእርሻ መሬታቸው የማስረከብ እቅዳችንን በማጠናቀቅ ላይ እንገኛለን።
Degmada Sheekoosh qoysaskii la dejin lahaa halkan ay ku sugan yihiin. Waxaa la dhisay fidhingiloodyadii xoolaha lagu xanaaneyn lahaa, waxaa la dhammaystiray guryihii qoysaska, islamarkaana waxaa la dejiyey qoysaskii. Goobtaan ku sugannahay waxaa yaala agabkii loo qaybin lahaa qoysaskii dejintaan u sameynay iyo sidoo kale raashinkii qoysaska. Ka degma ahaan waxaan dejinaa 25 qoys. Qoyskiiba wuxuu leeyahay 5 neef oo lo'a, 25 neef oo adhi ah oo irmaan. Sidoo kale waxaa la diyaariyey goobihii geela 200 oo neef dadka loo xereyn lahaa.
በሼጎሽ ወረዳ የተዘጋጀው መንደር ማሰባሰብ የሚሰፍሩበት ቦታ ነው። የከብቶች ማደለቢያ ቦታው ቤቶቹ ተጠናቀውላቸው አሁን ለሰዎቹ ለማደራጀት የተዘጋጁ የቤት እቃዎችና እርሻዎቻቸውን ጭምር እያደልን ሲሆን ከዚህ በተጨማሪ ለእነርሱም ለአካባቢውም እንደ ልምድ ተሞክሮ ማሳያ እንዲሆን 25 የርቢ ግመሎችን ከነ ዘመናዊ ማደለቢያቸውም ተዘጋጅተዋል።
በዕለቱ በቀበሌው የመንደር ማሰባሰብ የሰፈሩትን ሰዎች አናግረናቸው የተሰማቸውን ስሜት እንደዚህ አካፍለውናል።
Odayaasha qabalaha Quruxlaan ka mid ahay degmada Sheegoosh, maamulka suuban ee noo yimid waxay noo qabteen guryahan aad aragtaan 25-ka qoys ee dibadejinta ay ku sameeyeen ee Baabaco. Mustaqbalka dambena waxaan rajaynayaa inta hadhay in macnaha sidaas oo kaleeto loo dejin doono. Aad baan ugu mahadcelinaya, waana ku faraxsanahay. Guryihii xoolihii la dejin lahaa, adhigii iyo geeliiba waa naloo dhisay.
በሼጎሽ ወረዳ የቆራሄሌ ቀበሌ ነዋሪ ነኝ። አሁን የተደረገልን ትልቅ ስራ የክልሉ መንግስት የመልካም አስተዳደር ውጤት ነው ማለት እችላለሁ። ቤት፣ እርሻው፣ ከብቶችም ሁሉም ተሟልቶልኛል።
ተስፋ አለን። በዚሁ ቀጥሉ። የቀሩትንም ወደዚህ የተሻለ ጥምር ልማት እንደሚያመጧቸው እናምናለን። ለተደረገልንም ነገር እናመሰግናለን።
የመንደር ማሰባሰቡ ጥምር ልማትን በተፈጥሮና ሰው ሰራሽ ድርቅ የሚከሰተውን ጉዳት ቀንሶ ሰፋሪዎችን የተረጋጋ ሕይወት የሚሰጥ ሲሆን፣ በአሁን ሰዓት ይህ የመንደር ማሰባሰብ ጥምር ልማት ትግበራ በክልሉ ዞኖችና ወረዳዎች በስፋት ትኩረት ተሰጥቶበት እየተከናወነ ይገኛል።
በዶሎባይ ወረዳ በተለያዩ የመንግስት መስሪያ ቤት ኃላፊዎች የለማው የከብቶች መኖ እርሻ ለሁለተኛ ጊዜ መታጨዱ ተሰምቷል። ዘሪሁን አድማሱ ያዘጋጀውን ሚኪያስ አህመድ እንደሚከተለው ያቀርበዋል።
በተፈጥሮ የአየር ንብረት ሲልም በሰው ሰራሽ ምክንያት የሚከሰተው ድርቅ ያሳሰበው የኢትዮጵያ ሶማሌ ክልል መንግስት በ2010 ዓ.ም በቀየሰው የሰፈራ ማሰባሰብ ጥምር ልማት እቅድ ስትራቴጂ በሁሉም ዞኖችና ወረዳዎች የተሰጣቸውን ኃላፊነት ለመወጣት በርካታ ጥረቶችን እያከናወኑ ይገኛሉ። ከነዚህም መካከል በአፍዴር ዞን ዶለባይ ወረዳ ተጠቃሽ ሲሆን፣ በወረዳው ለሚተገበረው የመንደር ማሰባሰብ ትግበራ የወረዳው አርሶ አደርና የካቢኔ አባላት በተለያዩ ማሳ ላይ ለመንደር ሰፋሪዎቹ የከብቶችን መኖን በራሳቸው ተነሳሽነት ሲዘሩ ተስተውሏል። የካቢኔ አባላቱ በአካባቢው ማህበረሰብና ለልማት ሰፋሪዎቹ የአካባቢውን ተፈጥሮ ሀብት ለማሳየትና እንደ ተሞክሮ እንዲወስዱት በማለት የተጀመረ ነው። የመጀመሪያው ዙር መኖን አጭደው በመካዘን ያስገቡ ሲሆን፣ አሁን እያከናወኑ ያሉት አጨዳ ሁለተኛ ዙር እንደሆነም ተነግሯል። የዶለባይ ወረዳ አስተዳደርና የወረዳ እርሻና ሰብል ቢሮ ኃላፊዎች በወረዳው ያለውን የተፈጥሮ ሀብት አጠቃቀምና እንደ ወረዳ የተሰጣቸውን የልማት እቅድ አፈጻጸም እንዲህ ሲሉ ገልጸውታል።
Waa beertii ay abuureen kaabineetka degmada wey oo loo abuuray xoolihii shacabka la siin lahaa iyo kuwa shacabka loo dhaqaaleyn lahaa. Tan hadda feeska koobaad ma aha, feeska koobaad waan jarnay, bakhaarkii bay ku jiraan. Tanna waa feeska labaad wey, feeska labaadna maantaan sii jarayna, feeskii saddexaadna waa intusi doonaa halkan ay ka dambeysaa oo waa 52 hektaar awey. Waa kan aad arkaysaan kaabineetka hadda ka shaqaynaya beerta macal dadkii xoolaha loo dhaqi lahaa iyo waxaan aan ku tababarnay. Marka insha Allah hadduu la yiraahdo cawskaanaan jarayna, xoolihii baan baqaarka u dhigaynaa, xoolihiina waa diyaar, waad arki doontaan.
ይህ እርሻ የወረዳው ካቢኔዎች በእጃቸው የዘሩት እርሻ ነው። የተሰራው በዚህ ቦታ ላይ ለሚሰፍሩ የልማት ሰፋሪዎች ነው። ለከብቶቻቸው የሚሆን መኖ ሲሆን አጨዳው የመጀመሪያው ሳይሆን ሁለተኛውን ዙር እያጨድን ነው። የመጀመሪያው በመጋዘን አስገብተነዋል። ሶስተኛው ዙር የሚታጨደው 53 ሄክታር መሬት እርሻ ቀጣይ አለ። አባላቶቹ በአጨዳ ላይ ናቸው። እኛም የክልሉ መንግስት ያወረደውን የልማት ትግበራ ወደ ማጠናቀቁ ላይ ነን ማለት ይቻላል።
Waxaan ku howlanahay jaritaankii cawskii, maadaama oo saaka qoysaskii badi maad garanaysaa noo soo degeen, aan qoyskii soo dejinay, calafkii hore noo kaydsanaa si ma garanaysaa ku kaloo kayd aan usii geysano. Fayskii labaad baan goynaynaa saaka, saad aragtaanba. Ka diyaargarow adag baan sameynay. Kan kolkuu goo kii saddexaad kalena wuu soo go ayaa wuu saaran yahay. Saddex jeer baa la waraabinaya meesha kii hore lix jeer laga waraabinayay, saddex jeer basaan waraabinaynaa. Isla markaaba haddana waa la goynayaa. Natiijo fiican buu leeyahay. Markii mar la gooyey mar labaadkuu ka fiican yahay.
አሁን የምንገኘው የመኖ ዘር አጨዳ ላይ ነን። ምክንያቱም የልማት ሰፋሪዎችን አስፍረናል። የመጀመሪያውን አጭደን አዘጋጅተን አሁን ሁለተኛውን ዙር እያጨድን ነው። ለዚህም ትልቅ ቅድመ ዝግጅት ተደርጎበታል። ቀጣይ ሶስተኛ ዙር ማዶ አለን። ይህ የመስኖ ስራ በፊት 6 ጊዜ ነበር ውሃ የሚጠጣው። አሁን ግን 3 ጊዜ ብቻ ውሃ ታጠጣውና ለአጨዳ ይደርሳል። ውጤቱም በጣም ጥሩ ነው።
በአጠቃላይ በየወረዳዎቹ እየተከናወነ ያለው በመንደር ማሰባሰብ የዓመቱ እቅድ ትግበራ የዜጎቹን የምግብ ዋስትና ከማረጋገጥ ባለፈ ለዘላቂ ዋስትና እንደሚሆናቸውም ታምኖበታል።
ወደ ሀገራዊ ጉዳዮቻችን ስናልፍ ደግሞ በኢትዮጵያና በተባበሩት አረብ ኤሚሬቶች መካከል እንደ ዛሬው የሁለትዮሽ ግንኙነቱ ባይጠናከርም ታሪካዊ የነበረ ወዳጅነት እንደነበራቸው ግን የታሪክ መዛግብቱ ያስረዳሉ። ሀገራቱ በንግድና በኢንቨስትመንት እንዲሁም በበርካታ ጉዳዮች እየተገናኙ መወያየት ከቅርብ ጊዜ ወዲህ ጀምረዋል። በትላንትናው ዕለትም በተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር አዲስ አበባ ገብተው ስለ ሁለትዮሽ ግንኙነቱ ውይይት እንዳደረጉ ተሰምተዋል። ዘላለም መሉ ተጨማሪ መረጃ አለው።
የመካከለኛው ምስራቅ ፈርጥ የሆነችው የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር የሆኑት ሼክ አብደላህ ቢን ዛይድ አልናህያ ለይፋዊ የስራ ጉብኝት አዲስ አበባ ከተማዋል። በዛሬው ዕለትም ከኢፌዴሪ አቻቸው ከዶክተር ወርቅነህ ገበየሁ ጋር በሁለትዮሽና አካባቢያዊ ጉዳዮች ዙሪያ ይመክራሉ። የሁለቱ ሀገራት ሁለተኛው የጋራ ሚኒስትሮች ኮሚሽን ስብሰባም በዛሬው ዕለት በውጭ ጉዳይ ሚኒስትሮች ደረጃ የሚካሄድ ይሆናል። የኢትዮጵያና የተባበሩት አረብ ኤሚሬቶች የጋራ ሚኒስትሮች ኮሚሽን ስብሰባም በ technical ኮሚቴ ደረጃ ላለፉት 2 ቀናት ምክክር እንዳደረጉም ይወሳል። በሁለቱ ሀገራት መካከል የፖለቲካ ምክክር ለማድረግ የመግባቢያ ስምምነት ይፈረማልም ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል።
የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር በሀገራችን ጉብኝት አድርገዋል። በሁለቱ ሀገሮች መካከል ሁለተኛው የጋራ የሚኒስትሮች ኮሚሽን ስብሰባ ተከናውኗል። በዛሬው ተጠናቋል። በሁለታችንም መካከል መደበኛ የሆነ የፖለቲካ ምክክር ለማድረግ የሚያስችል ስምምነት ተፈርሟል። ይህ ስምምነት በሁለቱ ሀገሮች መካከል ያለው ግንኙነት የበለጠ ለማጠናከር እድል የሚፈጥር ነው። ቀጣዩ ስብሰባ አቡዳቢ ይካሄዳል። እንግዲህ በኢትዮጵያና የተባበሩት አረብ ኤሚሬቶች መካከል ረዥም ጊዜ ያስቆጠረ፣ በኢኮኖሚ ላይ ያተኮረ፣ ፖለቲካ ላይ ያተኮረ፣ ማህበራዊ ጉዳዮች ላይ ያተኮረ ግንኙነት አለ። እሱ እንዲጎለብት ይሄ አሁን ስምምነት ጠቃሚ ነው፣ ጉልህ ድርሻም ይኖረዋል። ከዛ ውጭ በተባበሩት አረብ ኤሚሬቶች በኩል ባለሀብቶቻቸው ኢትዮጵያ ውስጥ ገብተው መዋዕለ ንዋያቸውን ለማፍሰስ በግብርና፣ በቱሪዝምና በሌሎች መስኮች ለመስራት ፍላጎት አላቸው። ትናንትናና ከትናንት ወዲያ በኤክስፐርቶች ደረጃ ውይይት ተካሂዷል። የሁለቱም ሀገር ባለሙያዎች ከተለያዩ ሴክተር የተውጣጡ ናቸው። በባህል፣ በግብርና፣ በቱሪዝም፣ በሳይንስና ቴክኖሎጂና በሌሎችም መስኮች መተባበር በሚችሉባቸው ሁኔታዎች ላይ በጣም በመግባባት ላይ የተመሰረተ ምክክር አድርጓል።
ሚኒስትሩ በቆይታቸው ከከፍተኛ የመንግስት የስራ ኃላፊዎች ጋር በሁለትዮሽ፣ በቀጠናውና በዓለም አቀፍ ጉዳዮች ዙሪያ የሚወያዩ ሲሆን በሀገራቱ መካከል ያለውን የንግድና ኢንቨስትመንት ግንኙነት በማሳደግ ዙሪያም ይመክራሉ ተብሎ ይጠበቃል። የዘንድሮው የሁለቱ ሀገራት የጋራ ኮሚሽን ስብሰባም ከየካቲት 26 እስከ 28 ቀን 2010 ዓ.ም በአዲስ አበባ እየተካሄደ የሚገኝ ሲሆን የመጀመሪያው የጋራ ኮሚሽን ስብሰባ ከ3 ዓመት በፊት በተባበሩት አረብ ኤሚሬቶች ርዕሰ መዲና አቡዳቢ መካሄዱ የሚታወስ ነው። የኢትዮጵያና የተባበሩት አረብ ኤሚሬቶች የሁለትዮሽ ግንኙነት ከተጀመረ ዘመናትን ያስቆጠረ ሲሆን ኢትዮጵያ ቆንስላዋን እንደ አውሮፓውያኖች አቆጣጠር በ2004 በዱባይ፣ ኤምባሲዋን ደግሞ በ2014 በአቡዳቢ እንደከፈተችም ይታወሳል። የተባበሩት አረብ ኤሚሬቶች ደግሞ እንደ አውሮፓውያኖች አቆጣጠር በ2010 ነበር ኤምባሲዋን በአዲስ አበባ የከፈተችው።
በመከታተል ላይ የምትገኙት ከኢትዮጵያ ሶማሌ ቴሌቪዥን ለእናንተ የደረሰ የሚገኘውን የዜና ሰዓታችን ነው። በመከታተል ላይ የምትገኙት ከኢትዮጵያ ሶማሌ ቴሌቪዥን ወደ እናንተ የደረሰ የሚገኘውን የአማርኛ የዜና ሰዓታችንን ነው። አሁን ደግሞ ወደ ዓለም አቀፋዊ ጉዳዮቻችን እናልፋለን። በዓለም አቀፍ ደረጃ ህጻናት ወደ ትዳር የመግባታቸው አሃዝ በከፍተኛ ደረጃ ስለመድረሱ የዓለም አቀፉ የህጻናት አድን ድርጅት መረጃ አመላክቷል። ሚኪያስ አህመድ በዚህ ዙሪያ ተጨማሪ ዘገባ አለው።
እንደ ዩኒሴፍ ገለጻ ከሆነ ባለፉት አስርተ ዓመታት 25 ሚሊዮን የህጻናት ጋብቻ መከላከል ተችሏል። በአሁኑ ወቅት ከ18 ዓመት በታች ከሆናቸው አምስት ልጆች አንዳቸው የሚዳሩ ሲሆን ይህ ቁጥር ከ10 ዓመታት በፊት ከአራት ልጆችን አንድ ነበር። እንደ ዓለም አቀፍ የህጻናት ድርጅት ከሆነ የደቡብ ኤስያ ሀገራት የህጻናት ጋብቻ ቁጥርን በከፍተኛ ደረጃ በመቀነስ ተጠቃሽ ሆነዋል። በህንድ ይህ ሊሳካ የቻለው የተሻለ ትምህርት በመስጠትና የህጻናት ጋብቻ ያለውን ጉዳት በማሳወቅ በተሰራ ስራ ነው። ኢትዮጵያ የህጻናት ጋብቻን በአንድ ሶስተኛ መቀነስ ብትችልም ችግሩ በአፍሪካ ሀገራት አሁንም ከፍተኛ ነው። ዩኒሴፍ የወጣት ጉዳይ አማካሪ የሆኑት አንጁ ማልሆትራ እንደሚሉት የህጻናት ጋብቻ በተለይ በሴቶች ህይወት ላይ ከሚያደርሰው ተጽዕኖ አንጻር የትኛውም መቀነስ የሚያስደስት ዜና ቢሆን ገና ብዙ ርቀት መጓዝ ይጠበቅብናል ብለዋል። ሴቶች በልጅነታቸው እንዲያገቡ ሲገደዱ ወዲያውም ሆነ በቀሪ ህይወታቸው ላይ ችግሮች ይከሰታሉ ብለዋል። ትምህርት የመጨረስ እድሏ ሲቀንስ በባሏ ጥቃት የማስተናገድና በወሊድ ጊዜ ለሚደርሱ ችግሮች የመጋለጥ እድሏ ከፍተኛ ይሆናል። ትልቅ ማህበረሰባዊ ችግሮችና ከትውልድ ወደ ትውልድ ለሚዘልቅ ድህነት የመጋለጥ እድሏም ከፍተኛ ነው ሲሉ አብራርተዋል። እንደ ሪፖርቱ ከሆነ የህጻናት ጋብቻ ችግር ከሰሃራ በታች ባሉ የአፍሪካ ሀገራት አካባቢ እየሆነ መጥቷል። ከአስርተ ዓመታት በፊት ከአምስት የህጻናት ጋብቻ አንዱ ብቻ ከሰሃራ በታች ባሉ የአፍሪካ ሀገራት የሚመዘገብ ሲሆን ይህ ቁጥር ወደ አንድ ሶስተኛ ከፍ ማለቱን ዩኒሴፍ አስታውቋል። የዓለም ሀገራት መሪዎች በተባበሩ መንግስታት ዘላቂ የልማት ጎሎች መሰረት የህጻናት ጋብቻን በአውሮፓውያኑ 2030 ለማስቀረት ቃል ገብተዋል። ይህን ግብ ለማሳካት ጥረቱን በማጠናከር በዚህ መጥፎ ተግባር ምክንያት የልጅነት ጊዜያቸው የሚነጠቅባቸው በሚሊዮን የሚቆጠሩ ህጻናትን መታደግ ይገባናል ሲሉ ማልሆትራ አስታውቀዋል።
የሳውዲ ልዑል ቢን ሳልማን ለ3 ቀናት ይፋዊ የስራ ጉብኝት ወደ ለንደን አቅንተዋል። ሞቅ ያለ አቀባበልም የተደረገላቸው ሲሆን ነገር ግን በህዝባዊ ተቃውሞም ጭምር ጉዟቸው ታጅቧል። ለመሆኑ ልዑሉ ስለምን ወደ ሎንዶን መሄድን መረጡ? ከዚህ ጉብኝት ምን ይጠበቃል? በሚለው ላይ ተጨማሪ ዘገባ አለን።
የ32 ዓመቱ የሳውዲ ልዑል መሐመድ ቢን ሳልማን ሳውዲ መምራት ከጀመረ ወዲህ የመጀመሪያቸው በሆነው ይፋዊ የስራ ጉብኝት ወደ ብሪቴን ማቅናትን መርጠዋል። በቀይ ምንጣፍ የተሟሟቀ የእንኳን ደህና መጡ ስነ ስርዓት የተቀበሏቸው ሲሆን ወጣቱ መሪ ለምን በዚህ ጊዜ ወደ ብሪቴን መሄድን መረጡ? ብሪቴንስ ያላትን አቀባበል ስለምን ደማቅ አደረገች? የሚሉ ጥያቄዎች እንዲነሱ ምክንያት ሆኗል። በተለይም ደግሞ እንደ አውሮፓውያን አቆጣጠር በ2015 በየመን ተጀምሯል የሚባለው ጦርነት አርክቴክቷ ሳውዲ አረቢያ መሆኗ የልዑል ቢን ሳልማን የብሪቴን የ3 ቀናት ቆይታን በተቃውሞ ሰልፎች እንዲታጀብም አድርጓል። በእርግጥ በየመን ጦርነቱ ከተከሰተ በኋላ ከ10,000 በላይ ዜጎች ሲገደሉ በመቶ ሺዎች የሚቆጠረውን ደግሞ ከቀያቸው ተፈናቅለዋል። የዚህ ጦርነት ፊት አውራሪ ሳውዲ አረቢያ በዛኛው ጽንፍ ያለችውን ኢራን ለማዳከም ባለመ የጥቃት ዘመቻዋ ብዙ ትችቶች እንዲመጡባት እያደረገ ይገኛል። ሳውዲ እንደ የመን ባሉ የጦር ሜዳዎች ለምትጠቀመው የጦር መሳሪያ ደግሞ እንደ ብሪቴን ካሉ አምራች ሀገሮች በረብጣ ዶላር ትሸምታለች። ባለፉት 3 ዓመታት እንኳን 6.4 ቢሊዮን ዶላር የመሳሪያ ግዢ በሪያድና በሎንዶን መካከል ተፈጽሟል። አሁን ልዑሉ በሚያደርጉት የ3 ቀናት ይፋዊ የስራ ጉብኝትም መሰል ስምምነቶች ሊኖሩ እንደሚችሉ ይጠበቃል። ፋይናንሻል ታይምስ እንደዘገበውም ከሆነ እስከ 100 ቢሊዮን ዶላር የደረሰ የንግድ ስምምነት አሁን በሚኖረው በ3 ቀናት የስራ ጉብኝት ውስጥ የሚጠበቅ ጉዳይ ነው ሲል አትቷል። የ32 ዓመቱ ልዑል በእርግጥ በሳውዲ የተለያዩ ለውጦችን እያሳዩ ነው። ሴቶች መኪና እንዲያሽከረክሩና በስቴዲየሞች እንዲታደሙ ከመፍቀድ በዘለል እስከ 2030 ድረስ ሀገሪቱ የምትተገብረውን የልማት እቅድ በመንደፍ እንዲተገበርም እያደረጉ ነው። እነዚህ ጥረቶች ግን በሀገሪቱ ያለውን የሰብአዊ መብት ጥሰት ሆነ በየመን እየተፈጸመ ያለውን የጦር ወንጀል እንዲዘነጋ አያደርግም ይላል የመሳሪያ ሽያጮች እንዲቋረጡ የሚቀሰቅሰው የኬት ተቋም ኃላፊ አንድሪው ስሚዝ። እንደ ብሪቴን ያሉ ሀገሮችም አያገባንም በሚል መልኩ ለእንዲህ አይነት ወታደራዊ መሪዎች የቀይ ምንጣፍ አቀባበል ማድረጋቸው እነሱ ጭምር ከመሰል የጦር ወንጀሎች የጸዱ አለመሆናቸውንም ያሳያል ይላል። በዚህ መካከል ግን ብሪቴን ከአውሮፓ ህብረት ተገንጥላ ኢኮኖሚያን በቅጡ እንዲያገግም ስትጥር እንደ ሳውዲ ያሉ ሀብታም ሀገሮች በንግድ ትስስሩ አይዘነጉም። ስለዚህ የአሁኑ የቴሬሳ ሜይ ሞቅ ያለ አቀባበል ሊኖሩ የሚችሉ ሞቅ ያሉ የንግድ ትስስሮችን ተስፋ ያደረገ ነው ይላሉ የቤድፎርድ ዩኒቨርሲቲ ፕሮፌሰር ፖል ሮጀር። ሳዑዲም ብትሆን ዓለም አቀፍ ድጋፍና ወዳጅነት ለዓለም አቀፍ ተጽዕኖ ያለውን እገዛ በውል በመረዳት ከምዕራባውያኑ ጋር ያላትን አጋርነት ካለው በላይ እንዲያድግ ትሻለች። ውጤቱም በመካከለኛው ምስራቅ ቀጠና ላይ የሚመጣባትን የነ ኢራን ዘለፋና ፉክክር በበላይነት ለመወጣት አቅም እንደሚሆንላት አልዘነጋችም። ይህም ደግሞ ሪያድና ሎንዶንን በተወደደች ሰዓት የተጋቡ ጣምራ ጥንዶች ያደረጋቸው ይመስላል። የብሪቲሽ የውጭ ጉዳይ ሚኒስትር ቦሪስ ጆንሰን የ32 ዓመቱ መሪ ልዑል ቢን ሳልማን ራዕይ 2030 ብለው ያስቀመጡት የእድገት እቅድ ከሚያደንቁት ውስጥ ናቸው። ባሳለፍነው የካቲት 28 በወጣ ጋዜጣ ላይም ሪያድ የብሪቴን ድጋፍ የተገባች ነች ብለው አትተው ነበር። ይህ ግን ጥቂት ለማይባሉ የሀገሬው ሰዎች የሚዋጥ አይደለም። በሎንዶን መንገዶች ላይም ይህንን የጦር ወንጀለኛ አንቀበልም የሚል ፖስተር ለጥፈው የሚታዩ ሲሆን በየአጋጣሚ ሁሉ የተቃውሞ ድምጻቸውንም እያሰሙ ነው። እነዚህ ድምጾች ግን በምንም ደረጃ ከሳውዲ ከሚገኘው ቢሊዮን ዶላር ጋር የሚነጻጸሩ አይደሉም። ስለዚህ ነገሩን ሰሚ በሌለበት ጩኸት ያደረገው ይመስላል። ቴሬሳ ሜይ ለቢን ሳልማን በተለይ በሰብአዊ መብትና በየመን ባለው ጦርነት ላይ ጠንከር ያለ ትችትን ያነሳሉ ሲል ቢቢሲ ቢዘግብም ቀድሞውም ግን የችግሩ ምንጭ የሆነውን ያልተጠና የጦር መሳሪያ ሽያጭ ላይ ስምምነትን እያኖሩ ስለ ጦር መሳሪያው አጠቃቀም ትችትን ማቅረቡ ከጉንጭ አልፋ ክርክር የዘለለ አይደለምም እያሰኛቸው ነው። በኢንተርኔት ምክንያት የሚከሰቱ የጤና ችግሮች እየተበራከቱ ስለመሆኑ ጥናቶች አመላክተዋል። በዚህም የኢንተርኔት ተጠቃሚዎች 30% የሚሆኑት ለበሽታ እንደሚጋለጡ ተሰምቷል ትለናለች ህይወት ካሳሁን በተከታዩ ዘገባዋ።
መረጃን ፍለጋ ወይም የራቀ ወዳጅ ዘመዶን በአካል ያገኙ ሲያክል እንዲሰማዎት ኢንተርኔትን እንደ አማራጭ ይጠቀማሉ። ምናልባትም በቀናት ልዩነት የሚያደርጉት ከሆነ መልካም ነው። ይህ ልማድ ሲበዛና ወደ ከፍተኛ ሱስ ሲቀየር ግን ለጤናው ጠንቅ ይሆናል ይለናል ያገኘነው ዘገባ። ኢንተርኔትን አብዝቶ መጠቀም የሚያመጣውን የጤና እክል በመረጃ ለማስደገፍ በተደረጉ ጥናቶችም አብዝተው የሚጠቀሙ ሰዎች በሽታ የመከላከል አቅማቸው ደካማና ለተለያዩ የጤና እክሎች ተጋላጮች መሆናቸውም ታይቷል። በጥናቱም አብዝተው ኢንተርኔትን የሚጠቀሙት ከማይጠቀሙት ይልቅ ለጉንፋንና ኢንፍሉዌንዛ በሽታዎች በ30% የበለጠ የመጋለጥ እድላቸው እንደሰፋ ነው የተነገረው። በዋልሶ የስዋንሲ ዩኒቨርሲቲ ፕሮፌሰር ፊል ሬድ እንደሚሉት ድብርት፣ የእንቅልፍ እጦትና ብቸኝነት ከከፍተኛ ኢንተርኔት ተጠቃሚዎች ከጤና ጋር የተያያዙ ምልክቶች ናቸውም ተብሏል። በዚህ ጥናት መሰረት እነዚህ ኢንተርኔትን አብዝተው የሚጠቀሙ ሰዎች የሚያገኙትን አገልግሎት ሲያቋርጡ ለከፍተኛ ጭንቀትም ይጋለጣሉ ነው የተባለው። ይህ ጭንቀት ደግሞ ሰውነት በሽታ የመከላከል አቅሙን እንዲያጣና በቀላሉ ለበሽታ ተጋላጭ እንዲሆንም ያደርገዋል። ከዚህ ቀደም የተደረጉ ጥናቶች ደግሞ የኢንተርኔት ሱሶች ለእንቅልፍ እጦት፣ ለተዛባ የአመጋገብ ስርዓት እንዲሁም ለሲጋራና ለከፍተኛ የአልኮል መጠጥ ሱስ ተጋላጭ መሆናቸውንም ያሳያሉ። ታዲያ እነዚህ ሁሉ የኢንተርኔት ሱሶች ማረፊያቸውን የሰውነት በሽታ የመከላከል አቅም ማሳጣትና ተጠቃሚዎችን ደግሞ ለተለያዩ በሽታዎች በቀላሉ ማጋለጥና ከፍተኛ የጤና እንክሎትን መፍጠር ነው። ለመረጃ፣ ከወዳጅ ዘመድ ጋር ለመገናኘትና ለመዝናናት ብለው የሚጀምሩት የኢንተርኔት ሱስ ሳይታሰብ መጨረሻውን ከፍተኛ የጤና ችግር ላይ ሲጥል ይስተዋላል። ልብ ይበሉ፣ የሚከሰተው የጤና እክል ኢንተርኔት ከመጠን በላይ አብዝተው በሚጠቀሙ ላይ እንጂ ለስራ ጉዳይና መጠነኛ አገልግሎት የሚያገኙትን አያካትትም ይለናል ያገኘነው ዘገባ።
Experiencing a reduction in sleeping, all thanks to the internet. Whether it's getting some extra work done, watching a movie, or browsing social media.
የዩናይትድ ስቴትስ የኢኮኖሚ አማካሪ የሆኑት ጌሪ ካህን ከስልጣን ስለመልቀቃቸው ተሰምቷል። ካህን በቅርቡ ስልጣን ከለቀቁ ባለስልጣኖች መካከልም ሁለተኛ መሆናቸውን የተገለጸው። ህይወት ካሳሁን ለምንና ነገሩስ አሁን ላይ እንዴት ሊፈጠር ቻለ በሚለው ጉዳይ ላይ ተጨማሪ ዘገባ አላት።
Advisor Gary Cohn has announced that he is resigning. I want to turn to Steve Portnoy with CBS News Radio.
በብዙዎች ዘንድ እጅግ አወዛጋቢ የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቁልፍ የኢኮኖሚ አማካሪያቸው የሆኑትን ግሬ ኮንን ከስልጣን መልቀቃቸው ተሰምቷል። የኮን ስልጣን መልቀቅ በቅርቡ ትራምፕ ከውጭ በሚገቡ የብረትና አልሙኒየም ምርቶች ላይ ለመጣል ካቀዱት ቀረጥ ጋርም ሊያያዝ እንደሚችል ዋይት ሀውስ ዘግቧል። ለዶናልድ ትራምፕ አስተዳደር ቁልፍ ቦታ ያላቸው የሚባሉት የ57 ዓመቱ ኮን ባለፈው ዓመት ፕሬዚዳንቱ ላደረጉት የግብር ማሻሻያ ከፍተኛ አስተዋጽኦ ካበረከቱ መካከል አንደኛ መሆናቸውም ተገልጿል። ኮን በሰጡት መግለጫም ሀገራቸውን በማገልገላቸው ትልቅ ክብር እንደሚሰማቸው ገልጸው የአሜሪካ ሕዝብ በቀረበለት የግብር ማሻሻያ እንዲጠቀም በመልእክታቸው ላይም ተናግሯል። በንግግራቸው ለዶናልድ ትራምፕ መልካም ምኞትን የተመኙት ኮን በቅርቡ ስልጣን የለቀቁ ሌላኛው ከፍተኛ የስራ ኃላፊም ለመሆን ችለዋል። ቢቢሲ ዘገባውን አስነብቦታል።
Protectionist measures to raise the price of imported steel and imported aluminum is one surefire way to ensure that American steel workers and American
ከኢትዮጵያ ሶማሌ ቴሌቪዥን ወደ እናንተ ሲደርስ የነበረው የአማርኛ ዜና ሰዓታችን የተከታተላችሁትን ይመስል ነበር። የክልላዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ያቀረብንበት የዜና ሰዓታችን አሁን ተጠናቋል። ከዜናዎቹ ጋር አብሬያችሁ የቆየሁት ነጻነት ላቀው ነኝ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ። መልካም ምሽት።